ተደጎ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
ስሜ የአብስራ ሀብታ ይባላል። የምማረው አንቆርጫ አጸደ ሕጻናትና የመጀመሪያ ደረጃ ትምህርት ቤት ውስጥ ሲሆን የክፍል ደረጃም አምስተኛ ክፍል ነው እና የምኖረውም እዛው ትምህርት ቤቱ ባለበት አካባቢ አንቆርጫ በሚባል ሰፈር ውስጥ ነው ማለት ነው። ከቤተሰቦቼ ጋር ነው የምኖረው። ሁለት እህት አለኝ እና ከእናትና አባቶቼ ጋር። እናቴ እንደምትነግረኝ ሆዷ ውስጥ ያለው ገና ሳልወለድ ማለት ነው እና እሷ እሱን አታውቅም። እርጉዝ በነበርኩበት ሰዓት አንቺን ለማስወረድ ብዙ ነገር ተጠቅሜያለሁ ብላኛለች። ከእሷ እንደሰማሁት ማለት ነው። እና እሷ በተጠቀመቻቸው ነገሮች ይመስለኛል የመጣው እና ስወለድ እንደዚህ አልነበረም። እጄና እግሬ ራሱ እንደዚህ አልነበረም። ከዚህ በፊት የተጠላለፈ ነገር ነበር እና በጸበል ጸበል ስጠመቅ በጸበል ነው የተፈታልኝ። እና በጣም ብዙ ነገሮች ስለወሰደች ሐኪም ቤትም ስትወስደኝ እንደምሞት፣ ሆዴና ጭንቅላቴ እንደሚያድግ፣ ጭንቅላቴ ውሃ እንደሚቋጥር እና እድሜ እንደሌለኝ ነበር ዶክተሮች የነገሯት። ግን እነሱ እንዳሉት አልሆነም ማለት ነው። ትምህርት ቤት ከመግባቴ በፊት ያው እኔ ትንሽ የልጅነት እንትን ትንሽ ትዝ እንደሚለኝ አብዛኛውን ቦታ የምናሳልፈው ሐኪም ቤት ውስጥ ነው። ዛሬ ሐኪም ቤት ከሄድኩ ታክሜ መውጣት ትችላለች ሲባል ቤት ገና ሳልደርስ ነበር መንገድ ላይ የምታመመው እና ድጋሚ የምገባው እና በእንደዚህ አይነት ነገር ውስጥ ነበር ልጅነቴን ያሳለፍኩት። ከዛ በሕክምናው ምንም ለውጥ ሊመጣ ስላልቻለ እናቴ የወሰነችው ውሳኔ ትምህርት ቤትን የማስገባት ነበር እና የተለያዩ ትምህርት ቤቶች ለማስገባት ብጥርም ግን ከእሷ ጋር የሚውል ሰው ያስፈልጋል። ከእሷ ጋር የሚውል ሰው ከማስፈለጉን ባሻገር እሷ እንደ ሌሎቹ ተማሪዎች ስላልሆነች ልትማር አእምሮዋ ትምህርቱን በአግባቡ ሊቀበል አይችልም ብለው ከማሰባቸው የተነሳ አብዛኛው ትምህርት ቤት እምቢ ነበር ያለው። ነገር ግን ብዙ ትግሎችን እናቴም ብዙ ትግሎችን አድርጋለች። በዚህ አላቆመችም። ዶክተሮቹም ያሉት ነገር አለ፣ መምህራኖቹም ያሉት ነገር አለ። ግን እሷን ወደኋላ አልመለሳትም። ሌላ ትምህርት ቤቶችን አፈላለገች እና ሌሎች ስፖንሰሮችንም እዛው ሐኪም ቤት ውስጥ ስታከም ያገኘኝ ሰው ነበረ። አሁን በህይወት የለም፣ ነፍሱን ይማር። እና እሱ ነበር ትምህርት ቤት ያስገባኝ። ያንን ትምህርት ቤት እሱ ፈልጎ ያገኛልኝ። እሱ ነበር የሚከፍልልኝ። የግል ትምህርት ቤት ነው። ከልጅነት ጀምሮ ከኬጂ ምናምን የተማርኩት እዛ ትምህርት ቤት ነበር።
ምግቤን ምናምን እያደግኩ በልጅነቴ ወፍራም ነበርኩ እና በጣም ወፍራም ከሆንኩ እናቴ ስታዝለኝ ልከብዳት እንደምችል ስለገባው የተለያዩ አትክልቶችን ምናምን ክብደት መቀነሻ ነገሮችን እየገዛ ይሰጠኝ ነበር እና ያንን እየተጠቀምኩ ነበር እንትን የምለው ማለት ነው። በእሱ እገዛ ነበር። ከዛ ትምህርት ቤትም ወጥቼ ሌላ ትምህርት ቤት ገባው፣ የግል ትምህርት ቤት እንዲሁም ማለት ነው። እዛም ያስተምረኝ ነበረ። ከዛ በኋላ አንድ የበጎ አድራጎት ትምህርት ቤት አለ። የግቢው ጠቅላላ ስሙ ሙዳይ በጎ አድራጎት ነው የሚለው። ነገር ግን ደግሞ የትምህርት ቤቱ ስም ደግሞ Fresh and Green Academy ነው የሚለው። እዛ ትምህርት ቤት እሱ ካረፈ በኋላ እዛ ትምህርት ቤት ገባው። እዛ ትምህርት ቤት በመሀል ትምህርቴን አቋርጬ ስለነበረ እናቴም ወደ ውጭ ሀገር ሄዳ ነበር እና ትምህርቴን ስላቋረጥኩ ድጋሚ እንደ አዲስ ከ KG ጀመርኩ ማለት ነው። እዛ ትምህርት ቤት ተማርኩ። እስከ ሁለተኛ ክፍል ድረስ እዛ ነበር የተማርኩት። ከዛ በኋላ ከዚህ ሰፈር ትንሽ የሚርቅ ሳላይሽ የሚባል ትምህርት ቤት ነው የገባሁት። እዛ አንድ አመት ብቻ ነው የተማርኩት፣ ሶስተኛ ክፍል እዛ ተማርኩ። ከዛ ደግሞ ወደዚህ ትምህርት ቤት ነው የመጣሁት። እዚህ ትምህርት ቤት ሁለተኛ አመቴ ነው፣ አራተኛ ክፍልና አምስተኛ ክፍል ማለት ነው። በጊዜው ግን ልጅ እያለሁ እንደዚህ በዚህ ጉዳት ምክንያት የሚሰማኝ ምንም ስሜት አልነበረም። ልጅም ነበርኩ፣ ብዙም አላገናዝብም ነበር። ግን አስራዎቹ እድሜ ላይ ስገባ እንዴት፣ ለምን፣ እኔ ለምን እዚህ መጣሁ፣ በጣም ብዙ ጥያቄዎች አእምሮዬ ይፈጥርብኝ ነበር እና እነዛን መልሶች ላገኛቸው ስለማልችል እናቴንም ስጠይቃት ሆድ ሊብሳት ይችላል ብዬ ስለማስብ አልጠይቃትም ነበር። እሱን እነዛን ጥያቄዎች ከቀለለኝ እንኳን ብዬ ወረቀት ላይ ጽፌ እሷ እንዳታየው ብዬ ነበር ቀድጄ መጠለው የነበረው ማለት ነው። እና የተለያዩ ጥያቄዎችን ይፈጥርብኛል። ግን እነዛ ጥያቄዎች ወደ ኋላ እንዳይጎትቱኝ ግን እጥራለሁ ማለት ነው። የተለያዩ እንደኔ አይነት የሆኑ ሰዎችን አያለሁ። እንደ አጋጣሚ አንዳንድ ሰዎች ያሳዩኛል እና ሙዳይ በጎ አድራጎት ስማር ያልኩ አንድ የ KG ዳይሬክተር ነበረች እና እሷ ቁጭ ብላ ልክ የሆነ ሰዓት ላይ ስንገናኝ የተለያዩ አካል ጉዳት የደረሰባቸው ነገር ግን እነዛን አካል ጉዳተኝነታቸውን አሸንፈው ትልቅ ደረጃ ላይ የደረሱትን ሰዎች በቪዲዮ ምናምን ታሳየኝ ነበር እና እነዛን ሳይ ከኔ ትንሽ የባሰ ነገር ሳይ አመሰግናለሁ ፈጣሪ። እነሱ ከኔ በላይ አካል ጉዳተኝነት ደርሶባቸው ነገር ግን ወደኋላ አልቀሩም። So እኔም ለምን እንደነሱ አልሆንም ብዬ ስለማስብ እነሱን የሆነ ነገር ለማሰብ ስጥር እነሱን ሁሌ አስባለሁ። ስለዚህ እነሱ ጥንካሬ ይሆኑኛል ማለት ነው።
ምላሽ የሚዘገይብን፣ ለጸሎታችንም መልስ የማናገኝ ጥቂት የምንባል ሰዎች አይደለንም።
እናቴ ያው እንዳልኩ ከልጅነት ጀምሮ አብራኝ ነበረች። አንዳንዴም ወደ ውጭ ሀገር ብትሄድም ነገር ግን ወደ ውጭም እያለች ስለ እኔ ነበር የምታስበው እና የሆነ ጊዜ ላይ እንደውም በጣም ያሳቀችኝ እና ያሳዘነችኝ ነገር ኤርፖርት ስደርስ አለችኝ እቃ ጠፍቶባት ይመስለኛል፣ I think እርግጠኛ አይደለሁም። ያንን እቃ ማግኘት አልቻለችም እዛው ማለት ነው። ብዙ ሻንጣ ምናምን ነገር እቃ ነበር ይዛ የመጣችው። እዛ የኔም ፎቶ ይዛ ሄዳ ነበረ እና እዛ የምትሰራው ያሰሪዋ እንትን አባት ፎቶ ቤት አለው እና የኔም ፎቶ በእንጨት አሰርቶ ሰጥቷት ነበር። እና ያንን ፎቶ አውጥቼ እንደዚህ አይነት ልጅ ናት ያለችኝ እና እዛ ጋር ልሂድ ምናምን ነገር ብዬ ብቻ ብዙ ነገሮች ብያለሁ ብላኝ ነበር እና በሰዓቱ እሷ ስታወራ በጣም ነበር የሚያስቀው። እና ለእኔ እንደዚህም እስከመሆን ደርሳለች። የተለያዩ ነገሮችን ሸክላ እንትኖችን ነገር ትሸጣለች። ሰው ቤት ሰርታለች። የተለያዩ መስሪያ ቤቶችም ሰርታለች። በጣም እኔም ብቻ ሳይሆን እንዳልኩ ሁለት እህቶች አሉኝ። እነሱን ጭምር ለማሳደግ በጣም ብዙ ነገር ለፍታለች። በተለይ ለእኔ ደግሞ ይለያል። የኔ በጣም ብዙ ነገሮች ከእጇ ላይ ብር ስታጣ እንኳን የምፈልገው ነገር ካየው ብር አለሽ ብዬ ስጠይቃት ብር ባይኖራትም ከሰው ተበድራ ነበር ያንን ነገር የምታደርግልኝ። የምፈልገውን ነገር ብቻ በቻለችው አቅም ታሟላልኛለች እና በትምህርቴም ከፍ ያለ ደረጃ እንድደርስ ስለምፈልግ ከትምህርት ቤት አታስቀረኝም፣ ታመጣኛለች። የምትወስደኝም እሷ ናት። እና ምሳ የመንግስት ትምህርት ቤት እንደ መማሪ መጠን የመንግስት አሁን ባለው ነገር ለልጆች ቁርስና ምሳ ይመግባል። ነገር ግን እኔ ቁርስና ምሳ እዚህ አልመገብም። እዚህ ስለማልበላ እኔ ታደርሰኛለች። ጠዋት የምሳ ሰዓት ሲደርስ መታ ምግቤን አብልታኝ መጸዳጃ አስጠቅማኝ ነው ድጋሚ የምትሄደው ወደ ቤት። ከቤት ደግሞ ልክ የመለቀቂያ ሰዓታችን ሲደርስ ነው ድጋሚ የምመጣው ማለት ነው። እና ይህንን መንገድ ብቻ በጣም ብዙ ጊዜ ትመላለሰዋለች። እንደዚህ እያደረገች ነው የምታስተምረኝ። እኔ እንድከፋ አልፈልግም። ፊቴ ላይ ራሱ የሆነ ነገር የምፈልገው ነገር ወይም ጭንቀት ሲኖርብኝም ታውቃለች፣ ፊቴን አይታ ማለት ነው። እና እንደ እናት ብቻ ሳትሆን እንደ እህት እንደ ጓደኛ ሆና ነው ቁጭ ብላ የምታናግረኝ። እና ለእኔ ከሚገባው በላይ መስዋዕት የከፈለች ናት። እዚህ ጋር መንገዱ አይመችም። Wheelchair በጣም ብዙ አለኝ። ለእኔም ሲጠቡኝ ለሰው ነው የምሰጠው ስለማይሆኑ ማለት ነው፣ ስለማልጠቀማቸው መንገዱም ሰፈሩም አይመችም። So wheelchair ም ልጠቀም ብል መንገዱ አይመችም። ስለዚህ መንገዱ ቢመቻች ዊልቸርን እጠቀማለሁ። ወይም ደግሞ አሁን እንዳልኩ አነስ ያሉ መኪናዎችን እነሱንም መጠቀም እችላለሁ ማለት ነው። አሁን ቅድም እንዳልኩ ብር ከእሱ ከመኪናውን ባሻገር ለእኔ መሬት ገዝታ ያንን መሬት ያ መሬት ላይ ቤት መስራት ትፈልጋለች እና ከከተማ ወደ ከተማ የሆነ ቤት ማለት ነው። እና ያ ነገር ስላልተመቻቸ መሬት ብናገኝና እዛ ላይ ከከተማ ወደ ከተማ ያለ ቤት ቢሆን እዛ መኖር ብንጀምር ህይወታችን ቀላል ይሆናል ብዬ አስባለሁ። ምክንያቱም ዊልቸር መጠቀም እችላለሁ፣ የፈለኩትን ነገር መጠቀም እችላለሁ። ስለዚህ ከከተማ ወጣ ያለ ነገር፣ ከገጠሩ ወጣ ያለ ነገር፣ አሁን ካለሁበት ሰፈር ማለት ነው ወጣ ያለ ቢሆን ጥሩ ነበር ብዬ አስባለሁ። አዎ፣ በህይወቴ የተደሰትኩባቸውም ያዘንኩባቸውም ጊዜያቶች አሉ። ግን ካዘንኩባቸው የተደሰትኩባቸው ይበልጣሉ። ምክንያቱም ብዙ ሰው እኔን ከቦኝ ነው የምገኘው። ትምህርት ቤትም እንዲሁ ነው። ልጆች ከኔ ጋር አይነጠሉም። እንደውም እኔ ምግብ ለማብላት ምናምን ራሱ የሚጣሉበት ጊዜ አለ። ቁርስ ለኔ ማብላት፣ ምሳ ለኔ ማብላት በጣም ይጣላሉ እና ተራ እየተሰጣቸው ነበረ እንትን የሚያጎርሱኝ የነበረው እና በዛ ራሱ እደሰታለሁ። ነገር ግን ይመስለኛል ሁለት ጊዜ ያዘንኩበት ቀን አለ። ለምን እንደዚህ ሆንኩ ብዬ በጣም ጥያቄ ፈጥሮብኝ ያውቃል። ለእነዚያ ጥያቄዎች ግን እናቴ መልስ ሰጥታኛለች። መልስ ሰጥታኝም ግን አእምሮዬ ሊያርፍልኝ አልቻለም። ለምን እንደዚህ ሆነ? አንዳንዴ ደግሞ እኔ ወደዚህ ምድር የመጣሁበትን ምክንያት ላገኘው አልቻልኩም፣ ሊገለጽልኝ አልቻለም። እና በነዛ ምክንያቶችም አንዳንዴ በጣም አዝናለሁ ማለት ነው። ትዝ የሚለኝ በጣም ያዘንኩበት 2 ቀን ነው ማለት ነው። ከአካል ጉዳተኝነቴ ጋር ተያይዞ ማለት ነው። ብዙ ጊዜ እኔ ስከፋ ወይ ዝም ማለት ነው ወይ ማልቀስ ነው የሚቀድመኝ፣ ወይም ደግሞ መጻፍ። አንደኛውን ሐዘኔን በጽሁፍ ነው የገለጽኩት። ከሰው ጋር ብዙ የማውራት እንትን የለኝም፣ ልምድ የለኝም። ወይም ደግሞ የልብ ጓደኛ ነገር ሲኖርህ ብዙ ነገርህን ያዘንክም ተደሰትክም እነዚያን ነገሮች ግን ለጓደኛ ታካፍላለህ። ነገር ግን እኔ የልብ ጓደኛ የምላት ከኔ የራቀች ናት። ማለት የምንኖረው ተራርቀን ነው እና እሷንም የማግኘት እንትኑ ስለሌለኝ ከቤተሰቦቼ ጋርም እንደዚህ ቁጭ ብሎ ማውራት እነሱ ይገፋፉኛል፣ ግን እኔ አልፈልግም። እንደዚህ አይነት ልምድ ስለሌለኝ ማለት ነው። እና በጽሁፍ እገልጻለሁ፣ አልቅሼም አውቃለሁ። እና እናቴንም አስለቅሻት አውቃለሁ። ከእሷ ተደብቄ ያለቀስኩ ብዬ አግኝታኝ ታውቃለች እያለቀስኩ ማለት ነው። እና አብረን ያለቀስንበት ጊዜያቶች አሉ። ጥያቄዎችን በጣም አእምሮዬ ጥያቄዎችን ስለሚፈጥርብኝ እነዛን ጥያቄዎች ማስተናገድ ስላቃተኝ ነበር በጣም ያዘንኩት። እና አብረንም ከእናቴ ጋር በጣም ብዙ ጊዜ አልቅሰናል። ግን ቢሆንም እነዛ ነገሮችን ወደ ጭንቅላቴ ላለማምጣት እየጣርኩ ነው ማለት ነው። ቅድም እንዳልኩ ራሴን ሳስተዋውቅ አምስተኛ ክፍል ነኝ ብያለሁ። እና አምስተኛ ክፍል ላይ ሆነ ሌሎችም ክፍሎች ላይ እያለሁ ከ KG በስተቀር የምጽፈው በእግሬ ነበር። KG ላይ እያለሁ የምጽፈው በእግሬ ነበረ። ስዕሎችንም ሌሎች ነገሮችን የምሰራው በእግሬ ነበረ። እና አንዳንዴ እናቴ እግሬ እንዲፍታታ ምናምን ነገር ስትል በእግሬ ስለምጠቀም የዛን ጊዜ ካልሲሽን እጠቢ ምናምን ብላ ትሰጣኝ ነበረ። እና እነዚያ ነገሮችን በእግሬ ነበር ማከናውነው። ነገር ግን ከጊዜ ወደ ጊዜ እያደግኩ ስመጣ የምቀመጥበትም ወንበር ለመሬት የሚቀርብ ስለሆነ እንደፈለኩ በእግሬ መስራት ምናምን መቻል አልችልም ማለት ነው። እና ወደ ምን አማራጭ ነው የሄድኩት? ባፍ መጠቀም ማለት ነው። ከዛ ያንን በዛ ልምምድ practice አደረግኩ፣ ቻልኩኝ ባፍ መሳል መጻፍ ምናምን። እና በትምህርት ስማርም የምጽፈው ባፌ ነው፣ ምገልጠውም ምንም ነገር የማደርገው ባፌ ነው ማለት ነው። ቤት ውስጥ ስሆንም ደግሞ እቃዬን ከቦርሳዬ ውስጥ ማውጣው ባፌ ነው ማለት ነው። እንደዛ ነው የማደርገው። የክፍል እንትን ውጤቴ ደግሞ ጥሩ የሚባል ነው፣ ደካማ አይደለሁም፣ መካከለኛም አይደለሁም። ከ1 እስከ 5 ባሉት እወጣለሁ። ሶስተኛ ክፍል አራተኛ ነው የወጣሁት። KG እና 1 2 አካባቢ ደግሞ አንደኛ ነው የወጣሁት። 5 እና 4 ላይ ደግሞ ሁለተኛ ነው የወጣሁት። እና የትምህርት ውጤቴ ብዙም አያሳዝንም። አካል ጉዳተኝነት ከፈለጉት ዓላማ ወይም ከግባቸው ሊያሰናክላቸው ይችላል ብዬ እኔ አላስብም። ምክንያቱም አካል ጉዳተኝነት በተለያዩ መንገዶች በተፈጥሮም በሰው ሰራሽም መንገድ ሊመጣ ይችላል ወይም ሊከሰትባቸው ይችላል። ነገር ግን ለእነዚህ ጉዳቶቻቸው አፋጣኝ የሆነ መልስ መስጠትና እነዛ መልሶችም ትክክል ካልሆኑ ወይም ደግሞ እነዛ መልሶች የማይሰሩ ከሆኑ የተለያዩ አማራጭ ነገሮችን መጠቀም ይቻላል ብዬ አስባለሁ።
ያብስራ በጣም ጎበዝ ተማሪ ናት። ከሌሎች ተማሪዎች በጣም ሻል ብላ የማያት በአመለካከት እንዲሁም በትምህርት ውጤቷ፣ በመካሪነቷ፣ ልጆች ወጣ ሲሉ እንደ መምህር ሆና የምትመክር ተማሪ ናት። አመለካከቷ በጣም ራቅ ያለ ነው። ታላቅ ቦታ ላይ ለመድረስ ፍላጎቷን ትገልጽልኛለች። ያው ጓደኞቿ በጣም ይወዷታል። እናቷም በሰዓቱ ወቅቱን ጠብቃ ትምህርት ቤት ይዛት ትመጣለች። እናቷን ያከብራሉ ተማሪዎቻችን፣ እንደ መምህር ነው የሚያዩዋት። ከዛ በተረፈ ያው ያለውን ነገር ሁኔታውን መካሪ ናት። መምህሮቿ እንደ መምህሮቿ ሳይሆን እንደ መምህር ሆና እሷም ትመክራለች። እንደ ተማሪ ሳትሆን እንደ መምህር ሆና የምትመክር።
እንግሊዝኛ መምህሯ ነኝ። ያው በባህሪ ሁሉም መምህር የሚመሰክርላት በጣም A+ የሆነች መምህር ተማሪ ነች። በጣም ስነ ምግባር አላት። በትምህርቷን በጣም ጎበዝ ተማሪ ነች። መምህሮቿን፣ ተማሪዎቿን፣ በአቅራቢያዋ ያሉትን ጠቅላላ የምታከብር ተማሪ ነች እና በጣም ጨዋ ተማሪ ነች።
ኢትዮጵያ ሕዝቦቿ እንዲፋቀሩ፣ ሕዝቦቿ እንዲዋደዱ፣ የሀገራችን ባህሎች እያንዳንዳቸው ካለባበስ፣ ካመጋገብ፣ ከኢትዮጵያ ቅርሶች ጋር ከፍ ብለው በውጭም ሆነ በዓለማት እንዲታዩላት ፍላጎት አላት። ይህን በቃ የማደንቀው ከያብስራ። ማንም ተማሪ ከአሁን በፊትም የግል አስተምር ያለው ያንን ጥያቄ ጠይቀ ተማሪ የለም። ኢትዮጵያ እንድታድግ፣ ታዋቂ እንድትሆን፣ ቅርሶቿ እንዲታወቁላት እነ ላሊበላ፣ እነ ጢያ ትክል ድንጋይ፣ የኢትዮጵያ ፏፏቴዎች፣ በቃ ሁሉ ነገር ታዋቂ እንዲሆንላት ትፈልጋለች። በዛ ነው በጣም ማደንቃት ተማሪ ነው።
አሁን ሁሌ እናቷ ናት የምታመጣት የምትወስዳት። ከ class ወደ class መውጣት አትችልም ይቺ ልጅ እና ቢያንስ ሌላ support የሚያደርጋት ሰው ቢኖር የተሻለ ይሆናል።
በትምህርት ደረጃ ትምህርቴን ከጨረስኩ በኋላ የራሴን ሆቴል መክፈት እፈልጋለሁ። በትምህርቱ ላይ ማለት ነው። ከትምህርቱ ውጭም ደግሞ ያው ትወና ተዋናይ መሆን እፈልጋለሁ። ትወና በጣም ነው የምወደው። ግን ያ ትወና የሚመጣው እንዲሁ ከተሰጥኦም ባሻገር ትምህርት ያስፈልገዋል። ያንን ትምህርት ያው ቀበሌዎች ምናምን ወረዶች ይሰጣሉ። ነገር ግን እኔ እዛ አልገባም። እዛ ከሁኔታዎች አንፃር እዛ መግባት ስለማልችል እዛ ገብቼ አልማርም። ነገር ግን አንዳንዴ ቤት ውስጥ ቤተሰቦች በሌሉ ሰዓት ፊልም እያየሁ እነዛ ተዋናዮች ያሏትን ነገር የፊታቸውን እንትንን አይቼ ያችን ነገር ከፍ አድርጌ ለመስራት እፈልጋለሁ፣ እጥራለሁ፣ እለማመዳለሁ ማለት ነው ቤት ውስጥ። እናም እንደ ትወና ተዋናይ መሆን እፈልጋለሁ። ቅድም እንዳልኩ ግን ተዋናይ መሆን የምፈልግበት ምክንያት አለኝ። ያ ምክንያት የእኔ የህይወት ታሪክ ብዙ ሰዎችን ሊያስተምር ይችላል ብዬ አስባለሁ። ማሰብም ሳይሆን እንዲሁም ያስተምራል። ስለዚህ የኔን የህይወት ታሪክ ከልጅነቴ ጀምሮ እስካሁን እስካለሁበት ድረስ እንዲሁም ወደፊትም ያሉትን ነገሮች በትወና መግለጽ፣ በፊልም መግለጽ እፈልጋለሁ። እና ያንን ብችል ራሴ ደርሼው ራሴ ከሌሎች ባለሙያዎች ጋር ሆኜ እኔም ብተውንበትና ሌሎች ሰዎችም አብረውኝ ቢተውኑ በጣም እደሰታለሁ ማለት ነው። መንፈሳዊ ሕይወት ላይ ብዙም ባልሆን ግን በትንሹ እጥራለሁ። እንደውም ቅድም እንዳልኩ በዶክተሮች እኔ አላምንም። ምክንያቱም እነሱ እኔ ላይ ይፈጠራል ብለው ያሉት ነገር አልተፈጠረም። በዛ ምክንያት ዶክተሮችን ጭራሽ እኔ አላምናቸውም። ግን እነሱ ማድረግ ወይም መለወጥ የማይችሉትን ነገር ፈጣሪ በእኔ ላይ ሆኖ ለውጦት አይቻለሁ። ለምሳሌ እግሬ እንዳልኩ እግሬና እጄ የተጠላለፉ ነበሩ። ግን ያንን ዶክተሮች መፍታት አልቻሉም። እነሱ ባይችሉም ነገር ግን ፈጣሪ ለእኔ አድርጎልኛል። እንደዚህ እግሬን ዘርግቼም እንድቀመጥ በእጄም እንዲፈታ አድርጎልኛል። ጸበል ተጠምቄ ማለት ነው። ከእነሱ ይልቅ በፈጣሪ በጣም ነው ማምነው። ምክንያቱም እሱ ምንም ነገር ማድረግ ስለሚችል ማለት ነው። ሁሌ ለራሴ ጥሩ ነገር እንዲያጋጥመኝ፣ ከፊት ለፊቴ የሚመጡትን ተግዳሮቶች መመለስ መመከት እንድችል እንዲረዳኝ፣ አቅሙ እንዲሰጠኝ ከፈጣሪ ጋር በጣም እነጋገራለሁ፣ ጸልያለሁ ማለት ነው።
በጥበቡ የፈጠራትን ፍጥረት በምን መግቦ በምን አጽናንቶ እንዳቆያት እሱ ብቻ ነው የሚያውቀው። ለ4 ወር ወንድሜን ክፍለ ሀገር ላይ የእናቴ አባቴን አጥንት ጠርቼ ምስትየዋ አይዞሽ በሰው ሀገር ላይ እንዳታብጂ፣ እኔ ሁሉን ነገር አድርጌ ይዛታለሁ፣ ለሀገርሽ በቅትሽ ልጅሽ ንስርሽ እንድትይዢ ብላኝ፣ ምናልባት በሚዲያ ላይ ልሰማ ትችላለች። አበራሽ ኃይሉ ነው የምትባለው። ትውልዷን ይባርክልኝ፣ ልጆቿን ይባርክልኝ። ትንሽ ጊዜ በባሰባቸው ህይወት ላይ ደርሳ ያዘችልኝ እሷ ናት ከወንድሜ ጋር። እዛ ላይ ነው ትንሽ ታናሽ ወንድሜም ነበረ፣ ምስት የለውም። እንጀራ እየገዛ መኮረኒ እየገዛ እሱም አብሮ ተሰቃይቶ ይዞልኛል። በቃ እምለው ነገር እኔ ብዙ ነገር ላወራም አልችልም። እግዚአብሔር ላደረጉልኝ ነገርና የማመሰግነው ፈጣሪዬን ነው። ወላጆች፣ እናቶች አደራ እምላችሁ ልጅ ቢታመም ለድርጅት እንዳትሰጡ። ብዙ ነገር አይቻለሁ እኔ ጉዳታቸውን፣ ህይወታቸው እስከሚያልፍ ድረስ አብራችሁ ተርባችሁ ያዙ ነው የምለው። አካል ጉዳተኛ ማለት ምንም አይደለም። በቃ እግዚአብሔር የሰጠን ስጦታ ነው። ጤነኛ ልጆች ይዘን የለ እንዴ? በየድርጅቱ በየሜዳ የምትጥሉ እናቶች አላችሁ፣ የምትገሉ እናቶች አላችሁ። አደራ ነው ብዬ የማስተላልፈው እኔ ላጠፋ ያልኩትን ነፍስ ክርስቶስ ለሚዲያ አብቅቷታል። እኔ በቃ የምናገረው ነገር ይሄ ነው ብዬ አልልም። በስልክ የሚያጽናኑኝ አሉ። እግዚአብሔር ለእናንተም ትውልዳችሁን ይባርክላችሁ እላለሁ። እግዚአብሔር ይስጥልኝ።
አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎ።